ክለባችን ማንቸስተር ዩናይትድ ፕሪሚየር ሊግ summer season ላይ ይሳተፋል። ፕሪሚየር ሊግ summer season ምንድን ነው? ይህንን ጨዋታ ለሁለተኛ ጊዜ ነው አሁን ላይ ሲዘጋጅ። ለመጀመሪያ ጊዜ ቼልሲ ይህንን ጨዋታ አሸንፏል። አሁን ደግሞ አራት ቲሞች ተሳትፈዋል በዚህ ጨዋታ ላይ። በዚህ ጨዋታ ላይ የሚሳተፉት ከ4 እስከ 6 የፕሪሚየር ሊግ ቲሞች ናቸው። ስለ ጨዋታው የተወሰነ ነገር እነግራችኋለሁ። ዩናይትድስ እነማንን ይዞ ሄደ ወደ አሜሪካ የሚለውንም ነገር የተወሰነ አወራችኋለሁ። ለቻናሌ ብቻ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ፕሪሚየር ሊግ summer season እንግዲህ አዲስ ነው። ሁላችንም የምናውቀው pre-season ሲባል ከሌላ ቲሞች ጋር ነበረ የሚጫወቱት አይደል? ከሌላ ሀገር ቲሞች ጋር። አሁን ምናልባት ትዝ የሚላችሁ ከሆነ ማድሪድ እና ዩናይትድ በአሜሪካ ያደረጉት ጨዋታ መቼም የማይረሳው ጨዋታ ይመስለኛል። ከፍተኛ audience የተሳተፈበት፣ በጣም በስቴዲየሙ ጨቅ ያለበት፣ በጣም ያለ አይደል የሻምፒዮንስ ሊግ ፍጻሜ እስከሚመስል ድረስ በጣም ብዙ ሰዎች የነበሩበት፣ እዚህ ጋር ምስሉ ላይ እንደምታዩት በጣም ብዙ ሰዎች የነበሩበት፣ ሁሉም የማይረሱት ጨዋታ ይመስለኛል ማድሪድ ከማንቸስተር። እና እነዚህ አይነት ጨዋታዎችም ነበር የምናስታውሰው። ቅድመ ዝግጅት ጨዋታዎች እነዚህ ነበሩ በፊት ላይ። አሁን ግን ፕሪሚየር ሊጉ እንደ አዲስ ያመጣው ነገር አለ። ራሱ የፕሪሚየር ሊጉ እንትን ነው። ከዚህ በፊት 2023 ላይ ነበር የተዘጋጀው፣ ግን የዛኛው time ላይ ቼልሲ አሸናፊ ሆኖ ነበር። ከዛ ፉላም ሁለተኛው ነው ጨርሷል። ይህ ጨዋታ 6 እስከ 4 የፕሪሚየር ሊግ ቲሞች ነው የሚያጫውተው፣ ግን እንደፈለጉ ነው። ይህ ያለ አይደል ምንም ደረጃ ላይ ምናምን ነገር ስለወጣችሁ፣ ከ1 እስከ 6 ስለጨረሳችሁ፣ ከ10 ምናምን እንደፈለጋችሁ ነው። እንደናንተ ፍላጎት ነው። ፕሪሚየር ሊጉ ይመርጣችኋል። እናንተ ፍላጎት ካላችሁ በዚህ tournament ላይ መሳተፍ ፈቃደኛ ትሆናላችሁ። ካልሆናችሁ ደግሞ ሌሎች ቲሞች በእናንተ ስር ይገባሉ እንጂ እንደ ግዴታ ምናምን ነገር አይደለም። ይህ ውድድሩ አሁን ላይ የተመረጡት አራት ቲሞች አሉ። በርንማውዝ፣ ኤቨርተን፣ ዩናይትድ እና ዌስትሃም። እነዚህ እርስ በራሳቸው እንግዲህ ይጫወታሉ። እያንዳንዳቸው ሶስት ሶስት game ይጫወታሉ። ደርሶ መልስ የለውም። አንዴ ብቻ ነው የሚጫወቱት። ልክ እንደ ፕሪሚየር ሊጉ በነጥቦች ይጫወቱና አንደኛ የጨረሰው ያሸንፋል ወይ ዋንጫውን ይበላል ነገር እንደዛ ነው የሚሆነውና በደረጃ ነው የሚቀመጡት። አሸናፊውም የተወሰነ ገንዘብ ያገኛል። ገንዘቡ exact ገንዘቡ አይታወቅም፣ የተገለጸ ነገር የለም። ግን ደግሞ የ8 ቀን ጨዋታ ነው። ብዙ ረጅም ጊዜ የሚፈጅ አይደለም። የ8 ቀን ጨዋታ ነው። ከ July 26 እስከ August 13 ድረስ ነው ጨዋታው የሚደረገው እና ያው August 17 ዩናይትድ ከአርሰናል ጋር ጨዋታ እንዳለው ግልጽ ነው። ከዛ ሲመለሱ እንግዲህ የትንሽ time እረፍት ነው የሚኖራቸው። ዩናይትድ ከዛ ተመልሶ ሌላ አንድ ጨዋታ አለው ከፌሮንቲና ጋር ሌላ ጨዋታ ይኖረዋል። ይህ tournament እንግዲህ ዩናይትድ የመጀመሪያውን ጨዋታ እሁድ ነው የሚባለው፣ እኩለ ሌሊት ላይ ነው የሚያደርገው። የአሜሪካ ስለሆነ ብዙ ሰዓቱ ላይመች ይችላል። 8 ሰዓት አካባቢ ነው የመጀመሪያውን ጨዋታ የሚያደርገው። ከዛ ከበርንማውዝ ጋር ያደርጋል። ከዌስትሃም እሁድ ላይ ያደርግና ከበርንማውዝ ጋር ተመልሶ አሁንም አብዛኞቹ የዩናይትድ ጨዋታዎች ሌሊት ላይ ነው የሚደረጉት እና ትንሽ ለማየትም ከበድ ሊል ይችላል። ኢትዮጵያ ውስጥ የምትኖሩ ከሆናችሁ ለማየት ከበድ ይላል ሰዓቱ እና እንደምንም ያው pre-season ስለሆነ ብዙ ላታዩ ትችላላችሁ። ለማየት የምትሞክሩ ሰዎች ልትኖሩ ትችላላችሁ እና ይህ ጨዋታ ብዙም important የሆነ ጨዋታ አይደለም። ልክ እንደ ቅድመ ዝግጅት ነው፣ ግን ደግሞ እንደ ውድድር አደረጉት እንጂ የተለየ ነገር የለውም። ያው አሸናፊቱም የተወሰነ ገንዘብ ያገኛል፣ ዋንጫ ያገኛል እና የፕሪሚየር ሊግ team ማግኘቱ ምናልባት ትንሽ አለ አይደል የተወሰነ ላለመንገጫገጭ ወይ ደግሞ ለተወሰነ የምር ጨዋታ የሚመስል ነገር ሊያሳዩን ይችላሉ። ወይስ ደግሞ እንደተለመደ አይነት pre-season ሊሆን ይችላል። ግማሽ ለሌላ ቡድን ግማሽ ለሌላ ቡድን እያየን ነው የሚሆነው የሚለውን ነገር አብረን የምንመለከተው ነው የሚሆነው። ቀላል ቲሞች አይደሉም። በርንማውዝም አሪፍ ነበር፣ ምንም እንኳን ተጫዋቾች ቢሸጡ ዌስትሃም እንደምናውቀው ነው በጣም አሪፍ ነው። ኤቨርተንም ደከም ቢልም ያው የፕሪሚየር ሊግ ቲሞች ስለሆኑ አንንቃቸውም። ዩናይትድ important game አይደለም ለዩናይትድ፣ ግን ደግሞ እነዚህን game ኦች መጫወቱ፣ በእነዚህ game ኦች ትንሽ ራሱ ማየቱ፣ ቡድኑን በደንብ ማላመዱ አሪፍ ነገር ነው። ከዚህ ነገር ያው ዋንጫውን እንጠብቃለን መቼም አንልም። ዋንጫውን ለማሳካትም እድል አለው። ምንም ከባድ ቲሞች አይደለም። ሶስት ጨዋታ ነው። የተወሰኑ ሁለቱን እንኳን አሸንፎ አንድ አቻ ቢወጣ ዋንጫውን የማሸነፍ እድል አለውና ከዛ የሚገኘው ገንዘብ ምናልባት ለዩናይትድ ለዝውውር ሊጠቅመው ይችላል። እስከዛ ድረስ ዝውውሩም አይዘጋም እና ለዛ ጨዋታው አሪፍ ጨዋታ የሚሆን ይመስለኛል። Summer season እንግዲህ በየአመቱ የሚካሄድ ነው። ባለፈው አመት ግን አልተካሄደም ነበር። በ2004 አልተካሄደም። በ2003 ቼልሲ አሸነፈ። ከዛ ለምን እንዳቋረጡት አላውቅም፣ በመሀል ተቋረጠ። አሁን 2025 ላይ እንደ አዲስ ጀምሮታል። እነዚህ አራት ቲሞች እንግዲህ ይሳተፉበታል። ከስድስት ነበረ፣ አሁን አራት ማድረጋችሁ time ኡ ጠበብ ይላል እና አሜሪካ ላይ ያው ለአሜሪኮች እንዲመች አድርገውት የሆነ ውድድሩ አጓጊ እንዲሆን ነው እንጂ ምንም የተለየ ነገር አይኖረውም። እኔ እንደውም የተሻለ ለዩናይትድ እዚህ እንትን ውስጥ ባይገባ አሪፍ ይሆናል ብዬ አስቤ ነበር። የትላልቆች ቲሞችን ቢያገኝ ከነ ሙኒካን ከነ ፒኤስጂ ጋር ምናምን ወዳጅነት ፈጥሮ ቢጫወት፣ ከሌሎች የአውሮፓ ትላልቅ ቡድኖች ጋር መጫወት እድሉን ቢያገኝ አሞሪም አሪፍ ነበረ። ግን የፕሪሚየር ሊግ ቲሞች የሚናቁ አይደለም። እስኪ እናየዋለን። ብቻ አንድ ከፕሪሚየር ሊግ team ውጪ ከእነዚህ ጨዋታዎች በኋላ ስንመልስ ኦልድትራፎርድ ላይ መሰለኝ እናገኛለን፣ ፌሮንቲና እናገኛለን። ዲያን የምናይበት ጨዋታ ነው የሚሆነው። ወደ ኦልድትራፎርድ ይመለሳል። ዲያ እንግዲህ ሰሞኑን የሰጠው interview ትንሽ ስሜታዊ እያደረገ ነው። የዩናይትድ ደጋፊዎችን ትንሽ እያነጋገረም ነው እና የፕሪሚየር ሊግ ቲሞች ወደ ፕሪሚየር ሊጉ እንዲመለስ ጠይቀውት ነበር። ግን ደግሞ ከዩናይትድ ጋር አላ ተቃራኒ ሆኜ መጋጠም ስላልፈለግኩኝ የትኛውንም የፕሪሚየር ሊግ team መቀበል አልፈለግኩም ያለው እና እዛው ዩናይትድ ቤት ውስጥ ጫማ እንደምሰቅል፣ እግር ኳስ ህይወቴ እንደሚያበቃ ነበር ማቀው ምናምን ነገር የሚል አስተያየት ሰጥቶ ነበር። እና ያ ዲያውን ሁላችንም እንወደዋለን። ዲያ የወጣበት መንገድ እኔ ልክ ነው ብዬ አላስብም። ያው ቴንሃግ ብዙ ተጫዋቾችን በዩናይትድ ቤት እንዳናያቸው አድርገዋል፣ ከነ ክርስቲያኖ ከነ ዲያም ጭምርና እሱን ስናስብ ያው ትንሽ የዲያ ነገር interview ም ትንሽ ስሜት ያደርግ ነበር። እስቲ ከፊዮሬንቲና ጋር ተመልሶ ከማንቸስተር ጋር መጀመሪያ ጊዜ ይመስለኛል በጣም ከረጅም ጊዜ በኋላ ዲያን በተቃራኒ ቡድን አይተነው አናውቅም። አትሌቲኮ ማድሪድም እያለ የገጠሙን አይመስለኝም እና ከረጅም ጊዜ በኋላ ዩናይትድን ለመግጠም እስቲ እናየዋለን። ምን አይነት ስሜት ይኖረዋል፣ ኦልድ ትራፎርድ ሲመለስ የሚኖረውን አቀባበል በደንብ የምናየው ይሆናል። እና እነዚህ ሶስት የዩናይትድ የፕሪሚየር ሊግ summer season ጨዋታዎችን እስቲ የተወሰነ ቃኝላችኋለሁ። ብዙም አጓጊ ላይሆን ይችላል፣ ግን ደግሞ ያው ብራያን ምቤሞም አለ፣ ማቲያስ ኩኛም አለ። Team ኡ እንደ team አሪፍ እየተንቀሳቀሰ ነው ወይስ እንዴት ነው ምናምን የሚለው ነገር በየጨዋታዎቹ ቪዲዮ ሰራላችኋለሁ። እና በአሜሪካ የተጓዙት ቡድን ውስጥ እንግዲህ ያልተካተተው ሃሪ ማጉዌር ነው። ሃሪ ማጉዌር አልተካተተም እዚህ ቡድን ውስጥ፣ ግን ደግሞ ሙሉ ለሙሉ ወደ አሜሪካ የሚያቀነው ቡድን ውስጥ አይገባም ማለት አይደለም። የግል ጉዳይ ገጥሞታል የሚል መረጃዎች ነው የወጡት እና ሙሉ ቡድን squad ኡ ሲሄድ እሱ ብቻ ነው የቀረው። ምናልባት ከእነሱ በኋላ የመቀላቀል እድል ይኖረዋል ወይ ደግሞ ጨዋታው ካለቀ በኋላ ሊቀላቀላቸውም ይችላል ወደ እንግሊዝ ሲመለሱ ማለት ነው። እና የእሱ ነገር ብቻ ነው። ግን ደግሞ በጣም በሚገርም ሁኔታ እንትና አብሯቸው ሄዷል። ኦናና። ኦናና ሁላችንም ጉዳት እንደሆነ ነው የምናውቀው። ጉዳት የሆነ ተጫዋች ለምን ይዞት እንደሄዱ አልገባኝም። ይህ የኦናና ጉዳት እንዴት ነው? አስተማማኝ አይደለም። እነዚህ ሰዎች በረኛ ላይገዙልን ነው ኦናናን ይዘውት ሄዱት የሚለው ነገር ትንሽ አስፈርቶኛል። ማርቲኔዝም እንግዲህ አብሯቸው ሄዷል። ከባለፈው የ pre-season ሊድስ ጋር እንግዲህ አብሯቸው አልተጓዘም ነበር። ያው ከእሱም ከጉዳት ስለመጣ ነው ያልሄደው። ሌላኛው ደግሞ ዚርኪዜም አልተጓዘም ነበር በሊድሱ ጨዋታ ላይ። አሁን ግን ወደ አሜሪካ ዚርኪዜም ሄዷል፣ ማርቲኔዝም ሄዷል፣ ኦናናም ሄዷል። ሶስቱም ተጫዋቾች እንግዲህ ተገኝተዋል። የዩናይትድ ሁሉም ተጫዋቾች ማለት እንችላለን ተገኝተዋል። ብራያን ምቤሞም ሳይቀር እንግዲህ ከዩናይትድ ጋር አብሮ ተጉዟል። ስለዚህ ምናያቸው ነው የሚሆነው ቅዳሜ ዕለት ሌሊት or ደግሞ እሁድ በቃ ይህ 8 ሰዓት፣ እሁድም ቅዳሜም አትሉትም እና ሌሊት 8 ሰዓት ላይ እንግዲህ የሚደረግ ጨዋታ ነው ከዌስትሃም ጋር። አሪፍ ጨዋታ እናያለን ብዬ ተስፋ አደርጋለሁ። እስቲ አዳዲስ ነገሮች ከወጡ ይዤላችሁ የሚመጣ ነው የሚሆነው። ስለ ዝውውር ጉዳይ እስቲ አዳዲስ ነገር ከወጣ፣ እስካሁን ድረስ ምንም የተባለ ነገር የለም። ያው ቪክተር ዮኬሬሽ የመጨረሻም አርሰናል ተጫዋች መሆኑ ተረጋግጧል። በስንት አሰልቺና አዝግ የሆነ ዝውውር ቢሆንም የአርሰናል ተጫዋች መሆኑ ተረጋግጧል። Here we go ተብሏል እና ሌሎች ነገሮች ካሉ ይመጣላችኋል። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ notification ኗን on አድርጓት። አዳዲስ ነገሮች ሲመጣው ወዲያ ያደርሳችኋለሁ። ይህንን ቪዲዮ like አድርጉት። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።